ተራማጅ ምሁራን ከአውሮፓ፣ ከሰሜን አሜሪካ፣ ከሁሉ ተሰባሰቡ እና በዛን ወቅት ኃይሌ ፊዳ 4 ኪሎ ከዳግማዊ ምኒልክ ትምህርት ቤት ጎን አሁን የሜጋ እንትን ሆናለች እና ፊት ደግሞ ሚሽነሪዎች የነበረች architecture ሯ ለየት ያለ ቤት አለች። ያችን ቤት ተከራይቶ ተራማጅ መጽሐፍት ቤት የሚል አቋቋመ። እዛ ለመጀመሪያ ጊዜ የ Marxist literature፣ ይሄ ማርክሲዝም፣ ሌኒኒዝም፣ እንደገና የማኦ ስራዎችም መጽሐፍት በርካሽ ዋጋ እንግዲህ I think ከቻይና ይመስለኛል ኃይሌ ፊዳ ያስመጣው። እና እነኛ መጽሐፍ የሚደንቀው ነገር ሰልፉ መጽሐፍ ከዛ ለመግዛት ቅድስት ማርያም ጋር ይደርስ ነበር በአንድ በኩል፣ በአንድ በኩል ደግሞ ታች እና ተሰልፎ ወጣቱ ያን መጽሐፍ ይገዛል።
አንተም በዛን ጊዜ ከ21 22 ዓመት አይበልጥህም። ከ20 21 እንደዚህ ዓመት እድሜ ነው። ወጣት ነበርክ እና በጣም ወጣት ነበርክ በወቅቱ። በዚህ ውጥረት መሀል እንግዲህ በዛን ጊዜ የነበረው መገናኛ ብዙኃን ኢትዮጵያ ሬዲዮ ነው በዋነኝነት እና አንተ ደግሞ ወደ ጋዜጠኝነት ህይወትህ የመራህ ወቅት ነው ያኔ 1967 ዓመተ ምህረት፣ ብዙም አልቆየም፣ ከዓመት በኋላ ማለት ነው፣ 67 አጋማሽ ላይ፣ ያም ገና ሙሉ ለሙሉ ያልሰከነበት ጊዜ ነው እና እስኪ መጀመሪያ እንዴት ወደ ኢትዮጵያ ሬዲዮ ገባ?
እንግዲህ IDR ስሰራ የአዳ ወረዳ socio economic ድርጅት ውስጥ የፕሮፌሰር ሄይዝ ረዳት ሆኜ የአዳ ወረዳ socio economic study፣ እንግዲህ አዳ ለም ነው። የአዳ ወረዳ እርሻ ልማት የሚባል ተቋቁሞ ነበር እና አዳ ወረዳን እንግዲህ potential high ነው ሲጠና እኔ እንግዲህ field ወጣለው፣ የ enumerators እነኚህ ገጠር data የሚሰበስቡ ገበሬውን የሚጠይቁትን እነሱን ማሰልጠን አንዱ ስራ የሱ ነው። ሁለተኛ ከዛ በኋላ ደግሞ ከ field የሚሰበሰበው data code ይደረጋል። እንግዲህ አስመሮም ለገሰ አስተምሮኛል። ይሄ data code እንዴት ነው የሚደረግ እና ኮድ ማዘጋጀትና ወጣቶቹ ከ field የሚሰበስቡትን data ሲመጣ እዚህ ደብረ ዘይት experiment station ያንን supervise ማድረግ፣ በትክክል ሞልተውታል ወይ እንደዚህ እና የ data ሲሞላ ያንን supervise ማድረግ ነበረ ስራዬ። እና አሁን ደብረ ዘይት እያለሁ የእድገት በህብረት ዘማቾች የአለማያ ተማሪዎች እኛ ጋር እዛ research እንትን ውስጥ የገቡ ነበሩ እና እነሱ አብረው ነበሩ። አንዱ ትዝ የሚለኝ ጌታቸው ነው። ሌላ ደግሞ ብርሃኑ ባላ የሀረማያ ዩኒቨርሲቲ አስተማሪ የነበረ። እዛ ሁኔታ ላይ ያለው አብዮቱ ሞቅ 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 እያለ ሄደ። ለመጀመሪያ ጊዜ ደግሞ አዲስ ዘመን ላይ ምንም እንደ ልብ በነፃ መጻፍ ይቻል ነበር። የተለያዩ አስተያየቶች አሁን ለምሳሌ እንደውም ቀደም ብሎ ገጠር መሬት አዋጅ ከመታወጁም በፊት ምን አይነት ሪፎርም ይካሄድ ምናምን ሁሉ በጋዜጣ እንደ ልብ የሚጻፍበት፣ የተለያዩ ተራማጅ የሆኑ አድሃሪ የሆኑ ሁሉም idea የሚንሸራሸርበት ወቅት ነው። በኋላ anyway አድነው ዋቅጅራ የሚባል ጓደኛ ነበረኝ። ሊለቅ እንደነበረ እዛ coffee house እንገናኝ ነበረ። 6 ኪሎ ግብፅ ኤምባሲ ፊት ለፊት coffee house። ታደሰ ዘውዴ የ coffee house ባለቤት ጓደኛዬ ነው እና እኔ፣ ታደሰ፣ እንደገና አንድ ጆን ሞርጋን የሚባል አሜሪካዊ ፈጠራ ችሎታችንን ተጠቅመን geodesic ነው ምናምን ሁሉ ገንብተን ነበር። እዛ ገንብተናል። Coffee ቆንጆ ቡና ነበረ፣ ቢራ ነበረ፣ ጥሩ ሙዚቃ ነበረ እና coffee house ይመጣ ነበረ አድነው ዋቅጅራ። እኔ ደግሞ IDR ነበርኩ። 6 ኪሎ ምንለን ደብረ ዘይትም ቢሮ አለ፣ interest ካለ ብሎ ነገረኝ። እሱ ከመልቀቁ በፊት ሬዲዮ ኢትዮጵያ English service ሰራ ነበር። አድነው ዋቅጅራ literature ነው graduate ያደረገው ከዩኒቨርሲቲ። አሁን ያችን ሰማሁና ሬዲዮ ኢትዮጵያ English service ተወዳድሬ ገባሁ። የፈተነኝ አቶ ተስፋዬ ታደሰ፣ ልዑልሰገድ ኩምሳ voice፣ ታቦት ወልደሚካኤል። Essay መጻፍ ነበረብን። መጀመሪያ essay ጻፍኩኝ። በኋላ ደግሞ voice test ነበረ። Voice test ፈተኑኝ እና ከዛ ሬዲዮ ኢትዮጵያ English service ተቀጠርኩኝ። መጀመሪያ ጀርመን ስቱዲዮ የሚባል ነበረ። እዛ አነባበብ ምናምን የተለያዩ ነገር practice አደረኩኝ። እዛ ጀርመን ስቱዲዮ manage የሚያደርገው ወርቁ ተገኝ የሚባል ነበረ። ወርቁ ተገኝ በጣም ግጥም ጎበዝ ነበረ። ግጥም አንባቢ ነበረ። ቴሌቪዥን የሚያነብ ነበር። Anyway ከዛ ታቦቱ አሰለጠነችኝ። ትዝ የሚለኝ ታቦቱ እኔ ያን ጊዜ አንደኛ የአሜሪካን ተማሪ ነኝ፣ ሁለተኛ እዚህም ሀገር መጥቼ ከአሜሪካኖች ጋር ነው የምሰራው፣ በእንግሊዝኛ ነው የምሰራው። እንደውም ፕሮፌሰር አስመሮም ለገሰ አማርኛ አይናገርም ነበር፣ በእንግሊዝኛ ነው የሚያናግረን። እኛም ይቀናናል፣ አንቱን በለው አንተን በለው ግራ ይገባል ነበር እና በእንግሊዝኛ ነበረ እስከ እሱ ጋር የምናወራው። Anyway Heavy የሆነ American accent ነበረኝ እና ታቦቱ የለም፣ ይሄ ሬዲዮ የሚደመጠው በብዙ አይነት የእንግሊዝኛ ተናጋሪዎች ነው። Accent ህን neutralize አድርግ ብላኝ ያንን ቀስ በቀስ American accent ኤን ትቼ neutral የሆነ accent achieve አደረግኩ እልሃለሁ።